ከቤርሳቤ ወጥቶ ወደ ካራን ሄደ ይላል። ዛሬ ስለ ያዕቆብ ነው የሚሰብከው። እግዚአብሔር መልካምን ያደርጋል። ዛሬ የአንድ ሰው ቋጠሮ እዚህ ቤት ይፈታል። ድምፃችሁ ከፍ ታደርጉና የኔ ቋጠሮ ይፈታል በሉ።
ቋጠሮ ይፈታል።
ዛሬ እንዲህ እያልኩ ነው የእግዚአብሔርን ቃል የሚያውጀው። እግዚአብሔር አይተውህም።
አሜን።
አሜን። ማን አይተውህም?
እግዚአብሔር።
እግዚአብሔር ረስቶኛል፣ እግዚአብሔር ትቶኛል፣ እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል፣ ከእግዚአብሔር አእምሮ ወጣው፣ በእግዚአብሔር አእምሮ ውስጥ የለውም፣ እግዚአብሔር እኔን ትቶኛል የምትሉ ዛሬ መልእክት ይዤ መጥቻለሁኝ። እግዚአብሔር አይተውህም። እስቲ ድምፃችሁ ከፍ ታደርጉና እግዚአብሔር አይተወኝም በሉ። እግዚአብሔር አይረሳኝም በሉ። ክብር ለጌታ ይሁን። ዛሬ እዚህ ለመጣችሁ ጉባኤ የእግዚአብሔር ሕዝብ ይሄን ቃል ይስማ። እንዲህ እያልኩ ነው የሚያውጀው፣ እግዚአብሔር አይተውህም። አጠገብ ያለውን በዚሁ ነካ ታረግና እግዚአብሔር አይተውህም በሉ። ድገሙ እስቲ። ሃሌሉያ። እንዲህ እያልኩ ነው የሚያውጀው፣ ዛሬ እግዚአብሔር አይተውም እያሉ።
አሜን።
ያዕቆብም ይላል የእግዚአብሔር ቃል ስናገር ከቤርሳቤ ወጥቶ ወደ ካራን ሄደ ይላል። ከነበረበት በአባቱ ቤት ከሚኖርበት፣ ከቤተሰቡ ጋር ተማሙቆ ከሚኖርበት፣ ሚገርማችሁ ከአባቱ ከይስሐቅ በረከት ይዞ ከነበረበት ከዛው ስፍራ ቤርሳቤ ከሚባል ከሚኖርበት ወደ ካራን፣ ወደ እናቱ አገር፣ እናቱ ወደ ተወለደችበት በይስሐቅ ትእዛዝ በረከትን ይዞ ከቤት እንደወጣ እግዚአብሔር ቃል ይናገራል። ምንም አይኑራችሁ በረከት ይዛችሁ ማውጣት ይሁንላችሁ።
አሜን።
እስቲ ድምፃችሁ ከፍ ታደርጉና ምንም ባይኖረኝም በሉ፣ በረከትን ይዤ እወጣለሁ። እስቲ አንድ ጊዜ በረከትን ይዤ እወጣለሁ ይበሉ። ሰውዬ ምንም የለውም፣ እጁ ባዶ ነው። ከወንድሙም ከአባቱም አታሎ በረከት ብቻ ይዞ ነው ጉዞ የጀመረው። ዛሬ በደንብ ስሙኝ፣ የእግዚአብሔር መንፈስ እየተናገረኝ ነው። አንድ ሰው ዛሬ በረከት ይዞ ይሄዳል። እስቲ መባረክን የሚፈልግ ከፍ አድርጉ። አንድ አዋጅ እናውጃለን። እናንተ አሜን ብላችሁ ተቀበሉ። ከአባት ከእናት ከዘር ሐረግ እየተወራረሰ እየወረደ የመጣው እርግማን ዛሬ ውሃ ይሆን። እልፍ እንዳትል የከለከለው፣ በአንድ ሰፈር የቀረቀረ፣ እግሪ እንዳይወጣ፣ አንተ እንዳትወጣ፣ ሰፈር እንዳትቀይር፣ መንደር እንዳይቀየር፣ እንዳትባረክ የከለከለው፣ ይኸው ከዓመት ወደ ዓመት ተመሳሳይ ህይወት እንድትኖር ያደረገው የትኛውም እርግማን ዛሬ ውሃ ይሆን። ቼላ ባራቦ ሳፕራዲያ፣ ዛሬ ከአንድ ሰው ጀርባ የሆነ እርግማን ይመታል። ከነገር ጩና ዛሬ ይመታል በሉ። ከነበረበት ቦታ ከቤርሳቤ ወደ ካራን ሄደ ወጣ ይላል የእግዚአብሔር ቃል። እኔ እያየው ነው። አንድ ሰው ዛሬ ጉዞ ይጀምራል። እስቲ አንድ ጊዜ እንዲህ በሉ እስቲ፣ ዛሬ ጉዞ ጀምራለሁ በሉ።
ጉዞ ጀምራለሁ።
ድገሙ፣ ዛሬ ጉዞ ጀምራለሁ በሉ።
ዛሬ ጉዞ ጀምራለሁ።
እዩት መጽሐፍ የሚለውን እሺ።
ወደ አንድ ስፍራ ደረሰ። ፀሐይም ጠልቃ ነበረና ከዚያ አደረ።
አደረ።
ከዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ
በዚያ ስፍራ ተኛ። እዩት፣ ከቤት ወጥቶ ጉዞ ከጀመረ በኋላ መምሸቱ የማይቀር ቀኑ ምን ሆነ? መሸ፣ ፀሐይ ጠለቀች። አንድ ሰው መሽቶብኛል የምትለው መንጋቱ አይቀርም።
አሜን።
የተደጋገመ ጭንቀትና የተደጋገመ ጨለማ ሳይፈልግ ለብርሃን ስፍራ ይለቃል። እጆቻችሁን አሳዩ። ማላባሳ ፕራዲያ፣ ነቃ በሉ፣ ነቃ በሉ፣ ነቃ በሉ። ዛሬ ጌታ መልእክት ሰጥቶኛል። አሁን እያያችሁ ጨልሟል። ነገ መንጋቱ ስለማይቀር ለሰባት ሰው ጸልያለሁ። ጨለማና ችግራችሁ ወደ ብርሃን ይቀየራል። ከኔ ጋር ጩኹና እንዲህ በሉ እስቲ፣ ጨለማው ያልፋል በሉ እስቲ። ድገሙ፣ ጨለማው ያልፋል በሉ እስቲ። እልልታ ለጌታ። እናቶች ድገሙ እልልታችሁን። እዩት፣ ከነበረበት ቦታ አባቱ ቤት ምቹ ነው። እንጀራ ይበላል፣ ይጠጣል፣ ይተኛል። የሚተኛበት ፍራሽ አለው። ግን በረከት ይዞ ከወጣ በኋላ ምድረ በዳ ነው ያጋጠመው። ምድረ በዳው ካጋጠመ በኋላ ቤት ላይ ፍራሽ ላይ ተንተርሶ፣ ባለው ፍራሽ ላይ ትራስ ተንተርሶ የሚተኛው ሰው በረሃ ከወጣ በኋላ፣ ጉዞ ከጀመረ በኋላ በትራስ ፈንታ ድንጋይ ነው የተንተራሰሰው። እንደገና በፍራሽ ላይ የሚተኛው ሰው የሚገርማችሁ መሬት ላይ ነው የተኛው። ዛሬ መልእክት ይዤ መጥቻለሁኝ። መቀየሩ አይቀርም። ስሙኝ፣ መቀየሩ አይቀርም። ዛሬ ያለው ችግር መቀየሩ አይቀርም። ዛሬ ያለው ምድረ በዳ መቀየሩ አይቀርም። ድምፃችሁ ከፍ ታረጉና መቀየሩ አይቀርም በሉ እስቲ። ምቹ ስፍራ ላይ ነው። ትራስ ነው የሚንተረሰሰው። ትራሱ ምን እንደሆነ ባላቅም ፍራሽ አለው የሚተኛበት የራሱ የሆነ፣ ግን ምድረ በዳ ከወጣ በኋላ ድንጋይ ነው ያደረገው የተንተረሰሰው። ትራስ ያደረገው መሬት ላይ ነው። በይዘዌ አንድ ሰው ይህን መልእክት ይቀበል። ትላንትና ከብሬ ዛሬ ተዋረድኩ የምትለው መልእክት ይዤ መጥቻለሁ። ስፍራን አትልቀቅ። የሰማይ አምላክ ከዙፋኑ ይነሳል። አንድ መልእክት ይዤ መጥቻለሁ። ጌታ እየተናገረኝ ነው። ክርስቲያን ከሆናችሁ በክርስቲያን ሕይወት ማግኘት ማጣት፣ መራብ፣ መብላት፣ መጠጣት፣ ማግኘት ሁሉ ነገር ይፈራረቃል። ለምንድን ነው ካላችሁ እግዚአብሔር ምድረ በዳ ላይ አሰልጥኗችሁ ለአንድና ለመጨረሻ ለሌላው ምሳሌ ሊያረጋችሁ። አንዳንዶች ከትምህርት ቤት ሲወጡ እያየው ተምሮ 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 ከስልጠና ሜዳ አሁን አደባባይ ላይ እግራቸው ወጥቶ ተራው የኔ ነው ብሎ ምስጋና የሚጀምሩ። ለማን ልናገር? ራንካፖር ዲናማ ጌታ ሆይ በቃ አትልም ወይ እያሉ እያለቀሱ ያሉ ጌታ እየተናገረኝ ነው። ከስልጠና ሜዳ እግራቸውን እያወጡ ያሉ ሰባት ሴቶችና ሰባት ወንዶች እያየሁ ነው። ጌታ እየተናገረኝ ነው። የዚህ ወር መጨረሻ ቀጣይ ወር የቤታችሁ ምስጋና ይሆናል እያለ። ያዕቆብ አባቱ ቤት ላይ ምቾት ባለበት፣ የሚገርማችሁ የመብላት ችግር የለውም፣ ግን ምድረ በዳ ላይ አንድ ችግር አጋጠመው። ማነው እግዚአብሔር ትቶኛል እያልክ ያለው? ማነው እግዚአብሔር ረስቶኛል እያልክ ያለው? ማነው እግዚአብሔር እኔን ትቶኛል የምትለው? ዛሬ እንዲህ ያልኩ ነው፣ እግዚአብሔር አይተወም። ማንን እንደተወ እግዚአብሔር አንተን ይተዋል። ማንን እንደረሳ እግዚአብሔር አንተን ይረሳል። እስቲ አንድ ጊዜ አባቴ አይረሳኝም በሉ። የገጠመው ምድረ በዳ አደገኛ ነው። ያጋጠመው ችግር በጣም ከባድ ነው ይመስለኛል። አስቦ አልወጣም። በአንድ ቀን ወደዛ ወደ አጎቴ ምድር ወደ ካራን ይደርሳል ብሎ ጉዞ የጀመረ ይመስለኛል። ግን እየሄደ መንገድ ላይ ይመስለኛል ትራንስፖርት የለውም። በዛ ዘመን እንደ ዘንድሮ አይደለም። በእግር እያቋረጠ ምድረ በዳ አጋጠመው። በዛው ስፍራ ደግሞ የሚገርማችሁ ትራስ ማድረግ የሚችለው ነገር የለውም። ድንጋይ አንስቶ ተንተርሶ ተኛ ይላል። ዛሬ አንድ ሰው መልእክት አለ። ጌታ እየተናገረኝ ነው። ትላንትና ከነበራችሁ ከፍታ ላይ ጠላት አውርዷችሁ ከሆነም የምስራች እነግራችኋለሁኝ። ጌታ እየተናገረኝ ነው። በሚመጣው ወር ይቀየራል። መጽሐፍ የሚለውን ስሙ። እሺ።
ሕልምም አለመ።
ህልምም አለመ።
እነሆ መሰላል በምድር ላይ ተተክሎ ራሱ ወደ ሰማይ ደርሶ እነሆ የእግዚአብሔር መላእክት ይወጡበት ይወርዱበት ነበር።
ሲወጡበት ሲወርዱበት ነበር።
እነሆም እግዚአብሔር በላዩ ቆሞ ነበር።
እዩት። ይስሐቅ ማለት ያዕቆብ ያለው ከይስሐቅ በረከት ተቀብሎ ነው፣ ግን ያለው ምድረ በዳ ላይ ነው። በጣም የሚገርማችሁ ከአባቱ ቤት ባይወጣ ኖሮ ሰማይን አያይም። ጌታ ዛሬ መልእክት ሰጥቶኛል። አንድ ሰው ቀጥሎ ሰማይን መኖርና ማየት ይጀምራል። አይናችሁ ከፍ ታደርጉና እንዲህ በሉ፣ ምድር ላይ የኖርኩ በሉ እስቲ፣ የሰማይን ሕይወት በሉ እስቲ እኖራለሁ በሉ እስቲ። እግዚአብሔር ላለ ሰው ምድርም ሰማይም አንድ ይሆናል። መንከራተት ከሕይወታችሁ ላይ ዛሬ ይመታል። እጆቻችሁ ብድግ ታደርጉና እንዲህ በሉ፣ ታሪኬ ይቀየራል በሉ እስቲ። ያዕቆብ ወስኖ ወጣ። ምን ብሎ? በቃ በረከት ይዣለሁኝ መውጣት አለብኝ ብሎ። እስቲ አንድ ጊዜ ድምጻችሁ ከፍ ታደርጉና እወጣለሁኝ በሉ እስቲ። እያየው ሶስት ሰው ከዛ ሰፈር እያየው ነው። ሁለት ሰው እዚህ አለ፣ አንድ ሰው እንዲህ እዚህ አለ። ጌታ ነግሮኛል። ሰዎች እያዩ አድራሻ ለውጥ ይሆናል። ውቃቤና መተት አይሆንም እያለ በዚህም እየመታ በዚህም እየመታ እጅን አሳየን። ማዳናኑ ማህዲባ ሳክረገባ ጌታ እየተናገረኝ ነው። ይኸው ሰማይ ከመጣ በኋላ ያዕቆብ ድንገት ሰፈር እንደቀየረ ለ12 ሰው ልጸልይ፣ ድንገት አድራሻ ለውጥ ይሆንላችሁ። እጆቻችሁ ከፍ ታደርጉና ከዛሬ ጀምሮ በሉ እስቲ ታሪኬ ይቀየራል በሉ። እዩት፣ ያዕቆብ ከአባቱ ቤት ባይወጣ ኖሮ ያን ሰማይን አያይም፣ የእግዚአብሔርን መልአክ አያይም፣ እግዚአብሔርን አያይም። እንደገና ህልም አያልምም። ለምን? ያለበት ቦታው ስፍራ ህልም ለማለም ምቹ ስፍራ አይደለም። አንዳንዶች እንዲህ ይሆናሉ። ህልመኞች ሰፈር ላይ ቁጭ ብሎ አሉ። ዛሬ ግን ሰፈራቸውን መቀየር ይጀምራሉ።
አንዳንዶች ህልም ያላቸው አሉ። አንድ ሰፈር ላይ የተጨቆኑ እጆቻችሁ ከፍ ታደርጉና ወጣው በሉ እስቲ። በዛው ስፍራ ማንም በሌለበት ምድረ በዳ ላይ ህልም ማለም ጀመረ። አጠገቡ ላይ አባቱ የለም፣ አጠገቡ ላይ ወንድሙ የለም፣ አጠገቡ ላይ እሱን የምትወደው እናቱ የለችም። ግን የሚገርማችሁ ሰማይ አብሮ ስላለ ህልም ማለም ጀመረ። ይኸው የገዛ ዘመድ ባይኖርም አንተ ህልመኛ ከሆንክ ሰማይ ከአንተ ጋር አብሮ ይሰለፋል። በሄድክበት ቦታ ሁሉ እንዲህ ይሆናል። ምድር እንኳን ለአንተ ትታዘዛለች። ድንጋይ ለአንተ ይታዘዝልሃል። አለቱ ለአንተ ይታዘዝልሃል። ጩና ከኔ ጋር እንዲህ በል፣ ከዛሬ ጀምሮ በል እስቲ ሰፈሬን ይቀይራል በል። ምን እንደሆነ አላውቅም። ጌታ እየተናገረኝ ነው። የሆነ ሰው በተለይ አለ ዛሬ ጎትቼ አወጣዋል። ሳይፈልግ ማላዳቦ ሰዲያ አንዱ እኔ ነኝ። የሆነ ሰው ማላዳቦ ሮባዲያ ጌታ ትወጣለህ እያለ የሆነ ሰፈር ላይ የቆየ፣ የሆነ መንደር ላይ የቆየ፣ ዛሬ እንደ ያዕቆብ አድራሻ ለውጥ የሚያደርገው አንድ ሰው አይቻለሁ። ዛሬ ጎትቼ ቢሆንም የሆነ ሰውን እሸኛለሁ። እጅን አሳየን፣ እጅን አሳየን። አገልግል ያልከኝ ጌታ ለዚህ ጉባኤ ጸልያለሁ። ድንገት መውጣት ይሆንላቸው። እስቲ አንድ ጊዜ ወጣው በል እስቲ። እልልታ እንደግማለን።
አሕዛብ ሁሉ ለአንተም ለዘርህ በአንተ በዘርህ ይባረካሉ። እንዲሁም እኔ ከአንተ ጋር ነኝ።
እነሆ እኔ ከአንተ ጋር ነኝ።
አዎ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ።
አሜን አትልም? በምትሄድበት መንገድ ሁሉ ምን አደርጋለሁ?
እጠብቅሃለሁ።
የጠበቀ የነበረው ጌታ እናንተን ይጠብቃችኋል። አንዳንድ ሰዎች ወጥተው እያስፈራሩ ነው። ጌታ እየተናገረኝ ነው። እሱ ይጠብቃቸዋል። አንዳንድ ሰዎች እንዲህ እያሉ ነው፣ እንዴት ሆኜ እዚህ ሰፈር ይኖራለሁ? ሌባ አስቸግሮኛል እያልኩ ነው። የሰማይ አምላክ በእናንተ ሰፈር ላይ የእሳት ቅጥር ያደርገዋል። መልእክቴን ተቀበሉ። እጆቻችሁ ከፍ ታደርጉና እግዚአብሔር ጠባቂ ነው በሉ እስቲ። ከያዕቆብ ጋር እግዚአብሔር ማውራት ጀመረ። ምን እያለ? በሄድክበት ቦታ ሁሉ እኔ ከአንተ ጋር እሆናለሁ፣ እጠብቅሃለሁ። ወደ ቀኝም ወደ ግራ፣ ወደ ምስራቅ፣ ወደ ሰሜን፣ ወደ ደቡብ ትሄዳለህ። በሄድክበት ቦታ ሁሉ እኔ አበዛለሁ። ዛሬ የአራት ሰው ነገር አሸዋ ይሆናል። እጆቻችሁን አሳይ። ስካራ ዲዳ ደቤ ለቤ ሻላባ ላቦ ላቦ ሶክላ ዲላ ቦ ሶክራ ባገባ። ጌታ ምስክሬ፣ መንፈስ ቅዱስ እየተናገረኝ ነው። እጆቻችሁ ከፍ ታደርጉና ከዛሬ ጀምሮ በሉ እስቲ እኔና የኔ ነገር እየበዛ እየበዛ እየጨመረ ይሄዳል። እልልታ እናመጣለን። አንብብ የሚለውን ስሙ። እሺ።
ወደዚህችም ምድር እመልስልሃለሁ።
አሁን እግዚአብሔር ያዕቆብ ጋር እግዚአብሔር ማውራት ጀመረ። ወጥቶ እየሄደ ነው፣ እየሄደ ያለው ምገርማችሁ በረከት ይዞ በረከቱ እንዳይቀማ እንዲህ እየሆነ ነው። ወደ ከአባቱ አገር ከቤርሳቤ ወደ እናቱ አገር እንደገና ወደ ካራን ጉዞ ጀመረና ከእግዚአብሔር ጋር ማውራት ጀመረ። እግዚአብሔር እሱ የተኛበትን ቦታ ለእሱ አሳልፎ ሊሰጥ ፕሮግራም አደረገ። ዛሬ መልእክት ይዤ መጥቻለሁ። አንዳንዶች ከዚህ በኋላ እንዲህ ትሆናላችሁ። ጌታ እየተናገረኝ ነው። ያላችሁበትን ሰፈር እግዚአብሔር ለእጃችሁ አሳልፎ ይሰጣል። ከተማው ከዚህ በኋላ ለእናንተ ይገዛል። ትውልድ ለእናንተ እጃችሁ ላይ ታልፎ ይሰጣል። ወደዚች ምድር እመልሳለሁ። እስቲ አንድ ጊዜ እንዲህ በሉ እስቲ፣ ይታየኛል፣ እገዛለሁ፣ አልገዛም። እልልታ ደግመን ለጌታ እናመጣለን። እዩት መጽሐፍ የሚለው፣ እሺ።
የነገረውን ሁሉ እስኪያደርግልህ ድረስ አልተወህምና።
የነገረውን ሁሉ እስኪያደርግልህ ድረስ ምን አልሆንም? አልተውምና። እንዲህ እያልኩ ነው። እግዚአብሔር አይተውም። ይኸው እግዚአብሔር ማንን እንደተወ አንተን ይተዋል። አንዳንድ ሰው እኔ በእግዚአብሔር አይምሮ ራሱ የለውም እንደምትሉ እግዚአብሔር አልረሳችሁ። እግዚአብሔር ከኔ ጋር የለም ወይ እንዲህ ሲሰቃይ የምትሉ እግዚአብሔር አለ። ዛሬ እግዚአብሔር ረስቶኛል የምትሉ እናት፣ እግዚአብሔር ረስቶኛል የምትሉ እህት፣ ዛሬ መልእክት ይዤ መጥቻለሁኝ። እግዚአብሔር አልረሳሽም፣ ደግሞ አይተውሽም። ድምፃችሁ ከፍ ታረጉና እግዚአብሔር አይተወኝም፣ እግዚአብሔር አይጥለኝም፣ እሱ አባቴ ነው በሉ እስቲ። ታዲያ ለእሱ እልልታ ስጡ እስቲ። ያንሳል፣ እልልታ ለእሱ ትሰጣላችሁ።
ሁሉ ሁሉ ያን ሁሉ ሳላደርግ ሳልፈጽም አልተውም አለ። ክብር ለጌታ። ማንን እንደተወ እግዚአብሔር አንተን የተወ? እግዚአብሔር አብርሃምን መች ተወ? ውጣ ብሎ አበዛለሁ ብሎ። እግዚአብሔር ይስሐቅን ውጣ ከዛ ምድር ከነበርክበት ቦታ ወደ ገሬራ ምድር ሂድ ብሎ ገሬራ ምድር ላይ አበዛለሁ ያለው ጌታ መች ተወ? ይስሐቅን ያዕቆብን መች ተወ? እንደገና ዳዊትን እግዚአብሔር መች ረሳ? ታዲያ አንተን ለምን ይተዋል? እኔን ለምን ይተዋል? አንዳንድ ጊዜ እኛ ራሳችን ተሳስተን እግዚአብሔር የተሳሳተ የምናደርገው ሰዎች ዛሬ መልእክት ይዤ መጥቻለሁ። አባታችሁ አይተዋችሁ። ድምፃችሁ ከፍ ታደርጉና አባቴ አይተወኝም በሉ የሚለው ስሙ የእግዚአብሔር ቃል። እሺ።
ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔም አላቅም ነበር አለ። ፈራ።
እዩት፣ ፈርቶ የማውቀው ሰው ከክብሩ ብዛት የተነሳ ፈራ ይላል። ከዛ በኋላ ከክብሩ ብዛት የተነሳ ፈርቶ የማውቀው ያዕቆብ መፍራት ጀመረ። የእግዚአብሔር ቃል የሚለው ስሙ። እሺ።
እንዲህም አለ፣ ይህ ስፍራ እንዴት ያስፈራል!
እንዲህም አለ፣ ይህ ስፍራ የእግዚአብሔር ክብር ያለበት። የሚገርማችሁ ሰውዬ መሬት ላይ ነው እንጂ ያለው፣ የሚገርማችሁ የሰማይ ኑሮ የሰማይ ክብር ካየ በኋላ ስፍራው እንዴት ያስፈራል አለ።
ይህ ስፍራ የእግዚአብሔር ቤት ነው እንጂ
ይህ ስፍራ ዝም ብሎ ስፍራ አይደለም፣ የእግዚአብሔር ቤት ነው እንጂ ሌላ አይደለም አለ።
ሌላ አይደለም። ይህም የሰማይ ደጅ ነው።
ይህ የሰማይ ደጅ ነው።
ያዕቆብም ማልዶ ተነሳ፣
ያዕቆብም ማልዶ ተነሳ፣
ተንተርሶ የነበረውን ድንጋይ ወስዶ ሐውልት አድርጎ
ወስዶ በዛው ስፍራ ምልክት አደረገ።
አቆመው።
አቆመው።
በላዩም ዘይትን አፈሰሰ።
በዛው ስፍራ ሐውልት ካቆመ በኋላ ዘይት አፈሰሰ ይላል።
ያዕቆብም ያንን ስፍራ ቤቴል ብሎ ጠራው።
ያችን ስፍራ ያዕቆብ ቤቴል ብሎ ጠራ። ቁጥር 15 ላይ እግዚአብሔር ቃል ምንድን ነው የሚለው? ዘፍጥረት 28:15 ላይ እነሆ እኔ ካንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ። ክብር ለጌታ ይሁን። እዩት፣ ምንድን ነው የሚለው እዚህ ቦታ? ወደዚች ምድር እመልሳለሁ፣ የነገሩን ሁሉ እስኪያደርግልህ ድረስ አልተውህም። እስቲ አንድ ጊዜ አባቴ አይተወኝም በሉ። እግዚአብሔር ያዕቆብን ትቷል እንዴ? ረስቷል እንዴ? አንተንም አይረሳም፣ አንቺንም አይረሳሽም። አው ዛሬ ካለው ጨለማ ብዛት የተነሳ እግዚአብሔር የሌለ እየመሰላችሁ ነው። እግዚአብሔር አለ። የነበረውን ጨለማ በብርሃን ቀይሮ ለዚሁ ክብር ያበቃ ጌታ አሁንም ያሻግራችኋል። ውይ ታስታውሳለህ? የትላንትናው ከዚህ በኋላ ሰው አልሆንም ያልከው፣ የት ነው የምኖረው ያልከው፣ ሰው ጀርባ ሰጥቶኛል ያልከው፣ ከተማው ጠልቶኛል ያልከው፣ ቤተሰቦቼ ጀርባ ሰጥቶኛል ያልከው፣ ያደግኩበት ከተማ ጠላኝ ያልከው፣ ሀራዳባህዳባዳቦ ሶፕራዲያ እንደፈለግከው ቀንና ማታ ስትዞር የነበረው ከተማ የጨለመብን ጊዜ ያለ ያሻገረ ጌታ አባቴ ተወኝ እያልክ ነው። ዛሬ በቀንም በማታ እየተመላለስክ እኮ ነው። ይኸውልህ ሰዎች በብርሃን እየተንቀሳቀሱ ለአንተ ብርሃንና ጨለማ ተመሳሳይ የሆነ ጊዜ በታምራት ያሻገረ ጌታ ዛሬም ካንተ ጋር አለ እያልክ ነው። አለ አባት፣ አለ አባት፣ አለ አባት። ጠላት ቢላዋ ባዘጋጀ ሰዓት አንተ እጅን ይዞ ያሻገረ ጌታ ካንተ ጋር አለ። ወይኔ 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 ወይኔ! ይኸውልህ ይኸውልህ እግዚአብሔር ለአንተ የዋለልህ ውለታ ከሰው ሁሉ ለየት የሚለው ነገር ልንገርህ። እግዚአብሔር ለአንተ የዋለልህ ውለታ አንድ ነገር ልንገርህ። ልትቀምስ፣ ልትጠጣ፣ ልትበላ ቀን ሁሉ ጨላልሞ ለሰው ብርሃን ነው፣ ለአንተ ጨለማ ነው። ልጄ ና ብሎ እጅን ይዞ አሻግሮ የዛሬ ብርሃን ያሳየ ጌታ አሁንም ይመራሃል እያልኩ ነው። አለ አባት አይተውም እያልኩ ነው። አብርሃምን እንዲህ ብሎ ነው ውጣ፣ እኔ ከሚያሳይ ወደሚያሳየው ሀገር ውጣ አለ። ከአባት ቤት ውጣ አለ። ከቤተሰብ ተለይ አለ። እግዚአብሔር የሰው ከማይመቸው ከኪዳን ስፍራ ያወጣ ጌታ አብርሃምን አልጣለም። ከአባት ቤት አንተን ያወጣው ጌታ በምክንያት ነው። ዛሬ መልእክት ይዤ መጥቻለሁ። እንዲህ ይሆናል። የዛሬው ጨለማ ያልፋል። የዛሬው ጨለማ ያልፋል። እጅ ብድግ አድርግ። እጅ ብድግ አድርግ። ይኸው ጌታ ምስክሬ ነው።
ተቀበሉ ይህን መልእክት። ከአባት ቤት ሲያወጣ፣ ከአባትሽ ቤት ጌታ ሲያወጣ እሱ አዎ ትክክል ነው። ማን አለኝ እያልክ ነው። ይኸው አጠገብሽ ላይ ባለስልጣን ወንድም ጓደኛ ባይኖር እንኳን ወንጌል ካንተ ጋር አለ። አባት እግዚአብሔር ካንተ ጋር አለ። ይኸውልህ ይኸውልህ ይህን መልእክት በደንብ ስማ። ትላንትና ከእጅ እየበላ የነበረው ለአንተ ቢላዋ ባዘጋጀ ሰዓት እጃቸውን ወደኋላ አጥፎ አስሮ ተሻገር ብሎ መንገድ አዘጋጅቶ እዚህ ያደረሰ ጌታ አሁንም አይጥልም እያልኩ ነው። አለ ጌታ። እጅ ብድግ ታደርግና አባት አለኝ በሉ። በዚሁ አጋጣሚ መልእክት አለኝ። ይኸውልህ ስማኝ፣ ይኸውልህ ጥቅማ ጥቅም ፈላጊዎች አንተ በሕይወት አትኖርም ብለው በተናገሩ ሰዓት አባቴ አጠገብ ሆኖ ከነሱ እጅ አስመልጠው እዚህ ያደረሰ ጌታ አሁንም ካንተ ጋር ነው። ይኸውልህ ብር የሚፈልጉ፣ ሀብት የሚፈልጉ፣ ምድራዊ ጥቅማ ጥቅም የሚፈልጉ አንተን ቁጭ አድርጎ አንገት ሊቆርጡ በተዘጋጁ ሰዓት አንተን በታምራት አሻግሮ እዚህ ያደረሰ ጌታ አሁንም ካንተ ጋር ነው። ይህ ማለት የማን እንደሆነ አላውቅም። መንፈስ ቅዱስ ግን ተናገር እያለኝ ነው። ሆለር ዳናሞሶ ኩራባዲና ሞሰዲያ ከዚህ በኋላ ተስፋ የለኝም እያልክ ነው። ከዚህ በኋላ አይነገም እያልክ ነው። ከዚህ በኋላ ሰው አልሆንም እያልክ ነው። አባቴ እንዲህ ብለህ ተናገር ብሎኛል። ከዚህ በኋላ ሌሊቱ በሌሊት ላይ አይደጋገምም። ትላንትና ወይኔ ከእጄ ላይ እንዳትወርድ እያለ ድንገት ላንተ ጉድጓድ ቆፍሮ አንተን ረግጦ ሰው አልፏል። ጌታ እንዲህ ብለህ ተናገር ብሎኛል። እኔ አባት ነኝ፣ እኔ አልተውህም እያለ በሰው ተቀድሜያለሁ እያልክ ነው። አልተቀደምክም። አባት ግን አልተወህም። እጆቻችሁ ወደ ላይ ከፍ ታደርጉና ትላንትና እኔን ያሻገረው በሉ፣ ዛሬም ከኔ ጋር ነው በሉ። ከዛሬ ጀምሮ በሉ ተስፋ አልቆርጥም በሉ። ከኔ ጋር ያለው በሉ ከሁሉ በላይ ነው በሉ። የጨለማው ምዕራፍ በሉ እስቲ አልፏል በሉ እስቲ። እልልታ ለጌታ ታመጡና ቁጭ ትላላችሁ።